ከወር በፊት ይመስለኛል community ላይ ከፈተና በኋላ ምን አይነት skill ለመማር የምትፈልጉ ብዬ ጠይቄያችሁ ነበር። 38% አካባቢ የምትሆኑት video editing እና graphics design መማር ብላችሁ ነበር። በዚህም መሰረት የ video editing ሙሉ መማሪያ ኮርስ የያዘ ቪዲዮ የ3 ሰዓት ቪዲዮ ሰርቼ post ተደርጓል። 14% ደግሞ አካባቢ የምትሆኑት YouTube ቪዲዮችና TikTok ቪዲዮችን መስራት እንፈልጋለን ብላችሁ ነበረ። እናም ስልካችሁን ብቻ ተጠቅማችሁ እንዴት ቪዲዮችን አዘጋጅታችሁ የተለያዩ social media ዎች ላይ እንዴት ውጤታማ እንደምትሆኑ የሚያሳይ ቪዲዮ እዚሁ ቻናል ላይ ሰርቼ ለቅቄያለሁ። ሌላው ደግሞ 29% አካባቢ የምትሆኑት ከ personal development ጋር ቪዲዮ እንሰራላችሁ ጠይቃችሁ ነበር። ስለዚህ ዛሬ የእኔን የ personal development journey እንዲሁም ወደዚህ journey መግባት የምትፈልጉ ሰዎች ጠቃሚ ሀሳቦችን ይዤላችሁ መጥቻለሁ እና ቪዲዮን እስከ መጨረሻው ካያችሁት ብቻ ነው በደንብ የምትረዱት። ስለዚህ subscribe አድርጉና ቪዲዮን እንጀምረው። እና personal development ወይም ደግሞ በአማርኛው፣ የሚገርማችሁ Google Translate ላይ ገብቼ personal development ብዬ ጽፍ ምን እንደመጣልኝ ታውቃላችሁ? የግል ልማት ብሎ ነበር ያመጣልኝ እና በሰዓቱ ትንሽ ያስቆኝ ነበር። Anyways, personal development ማለት ግን ትርጉሙ ገንዘብ ሊሆን ይችላል ወይም ማንኛውም ነገር ራሳችን ላይ invest አድርገን ራሳችንን ከትላንቱ ማንነታችን የተሻለ የምናደርግበት መንገድ ነው። እና personal development በዋናነት አምስት ነገሮችን ነው የሚይዘው። የመጀመሪያው mental growth ወይም ደግሞ የአእምሮ እድገት የምንለው ማለት ነው። ሁለተኛው ደግሞ physical health ወይም ደግሞ አካላዊ ጤንነት ማለት ነው። ሶስተኛው ደግሞ emotional intelligence ወይም ደግሞ ስሜታዊ ብስለት የምንለው። አራተኛው ደግሞ social skill ወይም ደግሞ ማህበራዊ ግንኙነታችንን ማስተካከል ማለት ነው። አምስተኛውና ዋነኛው ደግሞ spiritual ወይም inner growth የምንለው ወይም ደግሞ መንፈሳዊነታችን ላይ ወይም ደግሞ ሃይማኖታችን ላይ መስራት ማለት ነው። ግን እኔ ዛሬ የማወራችሁ ከ physical health ወይም ደግሞ የአካላዊ ጤንነት ከምንለው ጋር የተያያዘ ነው። እና ለምን ይህንን መረጥክ ካላችሁኝ ይህንን journey ለረጅም ዓመታት ወይም ደግሞ ከ7 ዓመታት በላይ ስላለፍኩበትና በመጠኑም ቢሆን በዚህ ጉዳይ ላይ መረጃዎች እንዲሁም የተለያዩ ልምዶች ስላሉኝ ነው ማለት ነው። ሁለተኛው ደግሞ physical health ን የመረጥኩበት ምክንያት ይህ physical health የምንለው አብዛኛው personal development ላይ ያሉ ነገሮችን ስለሚይዝልን ነው። ማለትም physically ጤነኛ ከሆነን mental health ኣችን ይስተካከላል። በዚሁ መጠን emotional intelligence ኣችንም ይጨምራል። Social skill ኣችን ወይም ደግሞ ከሰዎች ጋር ያለንን ግንኙነትም አሪፍ ያደርግልናል። ከዚህም ባለፈ ሃይማኖታችን ላይ ጎበዝ እንድንሆንና ማንኛውም የምንሰራቸው ስራዎች ላይ ዲሲፕሊን ሆነን እንድንጨርሳቸው ያደርገናል። እና physical health ስንል በዋናነት ሁለት ነገሮችን ይዛል። ማለትም ሌላ ብዙ ነገሮች አሉ፣ ግን በዋናነት ሁለት ነገሮችን ነው የሚይዘው። እሱም የ physical exercise ወይም ደግሞ አካላዊ እንቅስቃሴ የምንለውና አመጋገባችንን ይይዛል ማለት ነው። እና እኔ ስፖርት የጀመርኩት በጣም በልጅነቴ ነው፣ ብታምኑ ባታምኑ። ማለትም በ12 ዓመቴ ይመስለኛል። በ12 ወይ ደግሞ በ11 ዓመቴ እንደዛ ነገር ነበር የጀመርኩት። ከጓደኞቼ ጋር ሆነን አንድ ላይ ሆነን ቴኳንዶ ነበር የጀመርነው። ከዛ የሚገርማችሁ 2 ዓመት አካባቢ ከሰራን በኋላ ተመረቅን። ከዛ አረንጓዴ belt አገኘሁ ማለት ነው። እኔ የሚገርማችሁ በዚህ ሁላ ጊዜ ውስጥ ስፖርት በጣም ሱስ እየሆነብኝ የመጣ ነበረ። ማለትም ለምሳሌ አንዳንድ ሰው ቡና ካልጠጣ ያነጫንጨዋል፣ ያዛጋዋል ምናምንና እኔም በዚሁ መጠን ስፖርት ቤት ካልገባሁ ወይም አንድ ስፖርት ቤት አንድ ቀን ከዘለልኩ ይደብረኛል፣ እነጫነጫለሁ ምናምን ነገር ማለት ነው። ከዛም እንደዚህ እያልን እየሰራን እየሰራን ከእንደገና ከ2 ዓመት በኋላ ይመስለኛል ተመረቅን። ከዛም ሰማያዊ በቀይ belt አገኘሁ ማለት ነው። ከዛ ብቻ አሪፍ ላይ ነበርኩ። ማለትም በግልም እንዲሁም በቡድን እየሆንን የተለያዩ ውድድሮችን መሳተፍ ጀመርን። አገር አቀፍ ውድድሮችን፣ የተለያዩ ሽልማቶችን ማግኘት ጀመርን። ሜዳሊያዎችን እንዲሁም የተለያዩ ነገሮችን ብቻ ማምጣት ጀመርን እና ብቻ አሪፍ እየሰራ እንዳለ ሳሳጠርላችሁ በተለያዩ ምክንያቶች፣ በትምህርት በምናምን ምክንያቶች ይህን ስፖርት መቀጠል አልቻልኩም። ቴኳንዶን አቆምኩ ማለት ነው። ግን ይህ ማለት ቴኳንዶ አቆምኩ ማለት ስፖርቱ ሙሉ በሙሉ አልተውኩትም። ምክንያቱም እንደነገርኳችሁ ሱስ ሆኖብኛል። ማለትም ቤት ውስጥ በተለያዩ በሲሚንቶ ምናምን የሰራኋቸው dumbbell ኦች፣ barbell ኦች ምናምን ነበሩ። በእነሱ ሰራ ነበር ማለት ነው ቤት ውስጥ። እንዲሁም የተለያዩ እሑድ ቀኖች ምናምን ከጓደኞች ጋር አብረን ተሰብስበን እንሮጣለን ምናምን ነገር፣ መስቀል አደባባይ ሄደን ስፖርት እንሰራለን ምናምን ነገር፣ በየተወሰነ ጊዜ ርቀትም ቢሆን ማለት ነው። ከዚያ የሚገርማችሁ በዚህ ሁኔታ ላይ ያለን ኮቪድ ገባ።
China has identified the cause of the
mysterious new virus.
Coronavirus.
Coronavirus.
There are fears a rapidly spreading virus has reached Australia.
እና በዚህ ሰዓት እኔ ስምንተኛ ክፍል ነበርኩ እና ሁሉም ነገር ተዘጋጋ፣ ሁሉም ነገር lockdown ሆነ በአንድ። ኮቪድ መግባቱ ወይም ደግሞ ይሄ ነገር መፈጠሩ ግን ለእኔ ተመቸኝ። እንደውም የሆነ ዘፈን አለ፣ ሁኔታው ለእኔ ተመቸ ምናምን የሚል ካልተሳሳትኩ።
ሁኔታው ለኔ ተመቸ፣ ሁኔታው ለኔ ተመቸ።
ማለትም በቃ ያው ትምህርትም ተዘግቷል እና ውጭ መውጣትም ደግሞ ያን ያክል አይቻልም። ስለዚህ እኔ ቤት ውስጥ ሆኜ በደንብ ስፖርቴን የሰራው አመጋገቤ ማስተካከል ጀመርኩ ማለት ነው። እንደውም ካስታወሳችሁ ምናልባት በጣም ብዙ ሰዎች ስፖርት መስራት የጀመሩበት ሰዓት ነው የኮቪድ ሰዓት። እና ሌሊት ምናምን ስንነሳ ለሩጫ ምናምን ነገር አንደኛ ሰው ምናምን ስራ የለውም፣ ሁለተኛ ደግሞ ኮቪድ ስፖርት የሚሰራ ሰው ወይም ደግሞ አሪፍ endurance ያለው ሰውን አይዝም ወይም ደግሞ በደንብ የመቋቋም አቅም አለው እየተባለ ስለነበረ በጣም ብዙ ሰዎች በቃ ሌሊት ላይ ስትወጡ ቀን ነው የሚመስላችሁ። በጣም ብዙ ሰዎች የሰሩ፣ በዛ በኩል aerobics በዘፈን ከፍተው፣ በዚህ በኩል እኛ ሰፈር በቃ ሁሉም ቦታ ብትሄዱ በጣም እንደዚህ በጣም ብዙ ሰዎች ስፖርት መስራት የጀመሩበት ሰዓት ነበር ይሄ የኮሮና ሰዓት ማለት ነው። ከዚያ ቤት ከምሰራው በተጨማሪ ሌሊት የተነሳን ከጓደኞች ጋር የተለያዩ cardio፣ የተለያዩ aerobics exercise ኦችን፣ የተለያዩ ስፖርቶችን ብቻ መስራት ጀመረን። ብታምኑም ባታምኑም በ3 ወር አካባቢ ይመስለኛል ከ10 ኪሎ በላይ ጨመርኩ። እና የሚገርማችሁ በሰዓቱ በጣም ነበር የተገረምኩት። ማለትም እንደዚህ በቃ ስፖርት በስራ የምሰራ ከሆነ፣ አመጋገቤ እንደዚህ ማስተካከል ከሆነ በዚህ በአጭር ጊዜ ውስጥ እንደዚህ ለውጥ ማምጣት እችላለሁ እንዴ ምናምን ብዬ ያሰብኩበት ጊዜ ነበር። እና ሰዎች ራሱ እንዲህ አንተ ወፈርክ፣ ኪሎ ጨመርክ ምናምን፣ ሰውነት አሪፍ ሆነ ምናምን እያሉኝ ነበር በሰዓቱ። ከዚያም ያው ኮቪድ ቀስ እያለ መውጣት ጀመረ። የተለያዩ ነገሮች መከፋፈት ጀመሩ፣ ሱቆች፣ የተለያዩ ብዙ ነገሮች ብቻ በደንብ መከፋፈት ጀመሩ። ስራም በደንብ ትምህርትም መከፈት ጀመረ ማለት ነው። እና እኔ ምን አይነት ባህሪ ያለ መሰላችሁ? የሆነ ጫጫታ ያለበት ወይ ደግሞ በጣም ብዙ ሰዎች የሚበዙበት ቦታ ምናምን ነገር መቆየት አልችልም። እና ጂም የተወሰነ ጊዜ ለመስራት ሞከርኩ፣ ግን በቃ አልቻልኩም። እና አንዳንድ ነገሮች research ሳደርግ እንዲሁም የተለያዩ ስፖርት ላይ ያሉ ሰዎችን ስጠይቅ ምናምን ነገር ጂም የምንሰራቸው ነገሮችና ቤት ውስጥ ሆነን በተለይ በ dumbbell በተለያዩ ነገሮች የምንሰራቸው ነገሮች ያን ያክል ልዩነት የላቸውም፣ ወይም ደግሞ ሰውነታችን ላይ ያን ያክል ልዩነት አያመጡም። ዋናው የኛ አሰራር ነው የሚወሰነው እንጂ ጂምም ሰራን ቤት ውስጥም ሰራን ብቻ የኛ የአሰራር ሁኔታ ነው እንጂ የሚወሰነው ያን ያክል ልዩነት እንደሌለ በደንብ ተረዳው ማለት ነው። ማለትም የተለያዩ push up ኦችን፣ pull up ኦችን፣ የተለያዩ dumbbell ኦችን ቤት ውስጥ ሰርተን ምናምን ወይም ደግሞ በራሳችን ሰውነት ክብደት የምንሰራቸው ስፖርቶች እንዲሁም ጂም ሄደን ብረት ገፍተን ከምናመጣው ሰውነት ይልቅ በራሳችን ክብደት ወይም pull up፣ push up የተለያዩ ባሮችን ተጠቅመን የምንሰራው ስፖርት ለሰውነታችን አሪፍ እንደሚሆንና ረጅም ጊዜ እንደሚቆይ ተረዳው። ማለትም ብዙ ጊዜ እንደምሰዋታችሁ ከሆነ ጂም 3 ወር 4 ወር ሰርቶ በጣም ፓምፕ ያደርግና ከዛ ከተወሰነ ጊዜ በኋላ ስታዩት ያ ሰውነት ይጠፋል ሙሉ በሙሉ። ግን በግላችን በምንሰራበት ሰዓት በራሳችን ክብደት ስለምንሰራ ያ ነገር የመጥፋት probability በጣም ይቀንሳል። እንዲሁም ጥንካሬያችንን በዛ መጠን በደንብ ይጨምራል ማለት ነው። ስለዚህ በቃ እኔ ቤት ውስጥ ነበር የምሰራው። ጂም መሄድ በቃ ያን ያክል ተውኩ። ቤት ውስጥ እሰራለሁ። የተለያዩ ስፖርቶችን እንደነገርኳችሁ push up እሰራለሁ። እንዲሁም የተለያዩ dumbbell ኦችን ተጠቅሜ በሲሚንቶ የሰራቸውን በእነሱ መስራት ጀመርኩ። ከዛ ድንገት ምን ተፈጠረ መሰላችሁ? ቤት ቀየረ። ማለትም አሁን የምንኖርበት ቤት ገባ ማለት ነው። እና የሚገርማችሁ የገባንበት ግቢ በቃ በጣም ለእኔ የተመቸ ነበር። ማለትም ጸጥ ያለ ነው ግቢው፣ በቃ አረንጓዴ ነው። በተለይ ነፋሻማ፣ በቃ ነፋስ በደንብ ያለበት ግቢ ነው። እና ደግሞ ሰፋ ይላል። እንደፈለጋችሁ ስፖርት ልስራ ካላችሁ፣ cardio ም ካላችሁ ትችላላችሁ፣ በ dumbbell መስራ ካላችሁ የሚችሉ ብቻ በጣም ግቢው ለእኔ የሆነ ነገር አንዳንዴ ስታስቡት ይከሰታል የሚባል ነገር አለ። እና እኔ በጣም ለዚህ ግቢ በጣም ሁሌ የፈለገው የነበረው ግቢ ነው። ስለዚህ እዛ ቤት ገባ ማለት ነው። እና አሁንም ድረስ ራሱ የምሰራው እዛ ነው፣ እዛ ግቢ ውስጥ ነው የምሰራው። ማለትም እንደነገርኳችሁ እኔ ግቢ ውስጥ መስራት ነው እንጂ የምወደው፣ ከጓደኞቼ ጋር ሆኜ ነው እንጂ መስራት የምወደው፣ ጂም ውስጥ ገብቼ በጣም በጫጫታ ውስጥ ወይ ደግሞ show up ለማድረግ ምናምን ነገር ያ ነገር በጣም ነው የሚደበረኝ ወይም አልወደውም ያን ነገር ተፈጥሮ ሆኖ ማለት ነው። እና ደግሞ ጂም ሰርቼ የማመጣው ሰውነት እና ቤት ውስጥ ሰርቼ የማመጣው ሰውነት ተመሳሳይ ከሆነ ወይም ደግሞ እንዲሁም ቤት ውስጥ የምሰራው ነገር የሚሻል ከሆነ ጂም መሄዴ ጥቅም የለውም። እና የሚገርማችሁ በዚህ ሁላ ነገር ውስጥ የተረዳሁት ነገር ቢኖር ስፖርት ለሰው ልጅ በጣም ምን ያክል ጠቃሚ እንደሆነና እንዲሁም ደግሞ በማንኛውም ሁኔታ ውስጥ ሆነን ስፖርት ግዴታ መስራት እንዳለብን ነው። ይህን ስላችሁ እኮ እኔ ሁሌ በቃ በየቀኑ በየጊዜው consistent ሆኜ ስፖርት ሰራለሁ ማለት አይደለም። በተለያዩ ምክንያቶች ላልሰራ እችላለሁ። ለምሳሌ ዛሬ ዓመት ማትሪክ 5 ወር አካባቢ ሲቀረው ስፖርት ሙሉ በሙሉ አቆምኩ። ከዛ ለ6 ወር አካባቢ ምንም ስፖርት የሚባል ነገር አልሰራሁም ነበር ማትሪክ ጨርሰን እስክንወጣ ድረስ ማለት ነው። እናም ያው መልሼ ጀመርኩ። ሰውነቴም ምንም አልተበላሸም። እንዲሁም አሪፍ ሆኖ ነበር የጠበቀኝ ሰውነቴም። ስለዚህ በዛው ላይ ቀጠልኩበት ማለት ነው። እና ስፖርት ምን ጥቅም አለው ብላችሁ ልጠይቁኝ ትችላላችሁ። ያው በተለምዶ ግን የምንሰማቸው ጥቅሞች አሉ። እንደዚህ ስፖርት ይጠቅማል፣ እንደዚህ ምናምን ይባላል። ግን እስቲ ዛሬ ሳይንሳዊ ነገሩን እናወራባቸው፣ ሳይንሳዊ ጥቅሞቹን እናወራባቸው። ለምሳሌ እንበልና አንድ ሰው ጫት በሚቅምበት ሰዓት ሰውነቱ ዶፓሚን የሚባል ሆርሞን ያመነጫል እና ይህ ሆርሞን ሰውየው ለጊዜው ደስተኛ ያደርገዋል ወይም ደግሞ artificial የሆነ ደስታን ከከባድ ጎንዮሽ ጉዳቶች ጋር አብሮ ይሰጠዋል ማለት ነው። ማለትም አንደኛው ጫት ሱስ ይሆንበታል። ሌላው ድብርት፣ ጭንቀት፣ የእንቅልፍ ማጣት፣ የማስታወስ ችግር፣ አንድ ነገር ላይ focus ማድረግ ችግር የመሳሰሉ በሽታዎችን ወይም ችግሮችን ይዞበት ይመጣል ማለት ነው። ግን ማሰብ ያለባችሁ እቺ ደስታ የምትቆየው ለጥቂት ጊዜ ናት። ግን በሽታዎች ወይም ደግሞ ጎንዮሽ ጉዳቶች የሚመጡት ዘላለማዊ ናቸው ማለት ነው። ወይም ደግሞ እስከ እድሜው መጨረሻ ድረስ የሚቆዩበት ችግሮች ናቸው ማለት ነው። Unless ጫት መቃሙን እስካላቆመ ድረስ ማለት ነው። እና ሰውነታችን እንዴት መሰላችሁ የሚሰራው? የሆነ ከባድ ችግር ውስጥ እንደገባን ካወቀ፣ ለምሳሌ የሆነ ሌቦች አባረሩን ከጀርባ እና ከነዛ ሌቦች ሮጠን በምናመልጥበት ሰዓት በጣም ከባድ ችግር ውስጥ እንዳለ ነው ሰውነታችን የሚያስበው። ስለዚህ ልክ ከነሱ በምናመልጥበት ሰዓት ይህን ዶፓሚን የሚባለውን ሆርሞን ያመነጭልናል ማለት ነው በተፈጥሯዊ መንገድ። ማለትም ከዛ ችግሩ ስንወጣ ወይም ደግሞ ሌቦች አሯሩጠን ከዛ ጭንቀቱ ስንወጣ ሰውነታችን እንድንረጋጋ ወይም ደግሞ የደስታ ስሜት ውስጥ እንድንገባ ወይም ደግሞ የ pleasure የምንለው ስሜት አለ አይደል? ያን ስሜት ውስጥ እንድንገባ ይህን ሆርሞን ያመነጭልናል ማለት ነው። በዚህ ሰዓት በጣም የደስታ ስሜት ውስጥ፣ የመረጋጋት ስሜት ውስጥ እንገባለን ወይም ደግሞ ከአንድ ችግር እንዳመለጥን እንዲሰማን የሚያደርግ ስሜት ይሰማናል ማለት ነው በሰዓቱ። እና እንደነገርኳችሁ ይህ ሆርሞን በጣም ደስ እንዲለን ነው የሚያደርገው። እና ይሄን ያዙልኝና ሰውነታችን ስፖርት በሚሰራ ሰዓትስ ምን አይነት response ነው የሚያሳየው ወይም ደግሞ ይህ ሆርሞን ምን አይነት ስራዎችን ነው የሚሰራው የሚለው ነገር ስፖርት በሚሰራበት ሰዓት ወይም ደግሞ ለምሳሌ ከባባድ የሚባሉ ስፖርቶችን ብረት መግፋት ሊሆን ይችላል፣ cardio፣ ሩጫ የመሳሰሉ በጣም እኛን ሊያጨናንቁ የሚችሉ ስፖርቶችን በምንሰራበት ሰዓት ሰውነታችን feel የሚያደርገው ወይም ሰውነታችን የሚያውቀው በጣም ከባድ ችግር ውስጥ፣ ጫና ውስጥ እንዳለ ነው የሚያስበው። ማለትም በጣም ቶሎ ቶሎ እንተነፍሳለን፣ በጣም ያልበናል፣ ጡንቻዎቻችን ይበጣጠሳሉ። ግን ሰውነታችን የሚያውቀው ስፖርት እየሰራ እንደሆነ ወይም ደግሞ ስፖርት ለኛ ጥቅም ይስጠን ይጉዳን ምን ይሁን አያውቅም። እሱ የሚያውቀው በጣም ከባድ ችግር ውስጥና ጫና ውስጥ እንዳለ ነው ማለት ነው። ከዛ ልክ ስፖርት ሰርተን በምንጨርስበት ሰዓት ሰውነታችን ምን feel ያደርጋል? በጣም ከከባድ ጫና ውስጥ እንደወጣን ነው የሚያስበው ማለት ነው። በዚህ ሰዓት ይሄ ዶፓሚን የሚባለው ሆርሞን ይመነጫል ማለት ነው። እና በዚህ ሰዓት በጣም ከምታስቡ በላይ በጣም ደስተኛ ትሆናላችሁ። የ pleasure ስሜት፣ በጣም ደስ የሚል ስሜት ይሰማችኋል። ነገር ግን ይሄ እንደ ጫቱ በጣም መጥፎ የሆነ ደስታ ወይም ደግሞ ከጎንዮሽ ጉዳቶች ጋር ሳይሆን የሚሰጠን ጠቃሚ የሆነ ደስታ ነው የሚሰጠን ማለት ነው። እና ይሄን ነገር ስላችሁ ያነበብኩት ነገር ወይም ደግሞ ዝም ብዬ ሰው የነገረኝ ነገር አይደለም። ማለትም በቃ ሁሌ ስፖርት ጨርሼ በወጣሁበት ሰዓት የሚሰማኝ ስሜት ነው። እና በቃል ግለጸው ብትሉኝ አሁንም በቃል እንዴት እንደሚገለጽ አላውቅም። በጣም ደስ የሚል ስሜት ብቻ እንደሆነ ነው ብቻ ነው የማውቀው። እና ይሄን ነገር ምንም ነገር ባደርግ ላገኘው የማልችለው የደስታ ስሜት ነው። ሌላ ዋና የስፖርት ጥቅሞችን ስናወራ ይሄ emotional ና mental health ኣችንን በደንብ ያስተካክለዋል። የሰውነታችሁን ጥንካሬና የበሽታ የመቋቋም አቅማችሁን በደንብ ይጨምረዋል። እና እንቅልፋችሁን በደንብ እንዲስተካከል ያደርግላችኋል። ይህ ብቻ ሳይሆን በሽታዎችን በጣም ቀድማችሁ፣ አንድ በሽታ ሳይመጣባችሁ ቀድማችሁ መከላከል እንድትችሉ ይረዳችኋል ማለት ነው። እና እነዚህ ብቻ ሳይሆን በጣም ዘርዝረን የማንጨርሳቸው በጣም ብዙ ጥቅሞች አሉት። በጣም ብዙ። ግን የሚያሳዝነው እኮ ሁላችንም እናውቀዋለን ስፖርት እንደሚጠቅመን፣ ለእኛ በጣም ብዙ ጥቅሞች እንዳሉት እኮ እናውቀዋለን። ግን ወይ ዶክተር ካላዘዘልን ወይ ካልታመምን ወይ ደግሞ breakup ውስጥ ካልገባን፣ በተለይ ወንዶች ከሆንን ወይ breakup ውስጥ ካልገባን ስፖርት አንሰራም። እና ለምሳሌ body builder አይደለሁም ወይም ደግሞ ቅርጽ ለመወዳደር አይደለም የምሰራው፣ በቃ lifestyle እንዲሆን ስለምፈልግ ብቻ ነው። እና ልላችሁ የምችለው ብቸኛው ነገር ቢኖር ማንኛውም እንቅስቃሴዎችን አድርጉ። በተለይ ስፖርትን lifestyle ኣችሁ አድርጉ። በኋላ ላይ በጣም ከብዙ ገንዘብ ማውጣትና በጣም ከብዙ በሽታዎች ከመታመም ያድናችኋል ማለት ነው። ይህን ስላችሁ በማንኛውም እድሜያችሁ ላይ ልትሆኑ ትችላላችሁ፣ ህፃንም ልትሆኑ ትችላላችሁ፣ ትልቅ ሰውም ልትሆኑ ትችላላችሁ። ሌላው አመጋገባችሁና እንቅልፋችሁ ማስተካከል አለባችሁ። ማለትም አመጋገብና እንቅልፍ ማለት ከስፖርት ጋር ጎን ለጎን የሚሄዱ ነገሮች ናቸው። እና አብዛኛው ሰዎች ጡንቻ የሚገነባው ስፖርት በምንሰራበት ሰዓት ወይም ደግሞ ጂም ውስጥ ባለንበት ሰዓት ይመስላችኋል። ይሄ ግን በጣም ፍጹም ስህተት ነው። እና እንዴት መሰላችሁ ጡንቻችን የሚገነባው? ስፖርት በምንሰራበት ሰዓት ጡንቻዎቻችንን መበጣጠስ ነው የምንሰራው። ገባችሁ? ጡንቻዎቻችንን እንበጣጠሳቸዋለን። ከዛ ልክ ስፖርት ጨርሰን ምግባችንን በልተን በምንተኛበት ሰዓት እነዛ የተበጣጠሱ ጡንቻዎች በምግብና በፕሮቲን፣ በካርቦሃይድሬት፣ በተለያዩ ነገሮች ተሞልተው ከነበሩበት size ና ጥንካሬ ከፍ ብለው ይገነባሉ ማለት ነው። ስለዚህ ጡንቻ የሚገነባው እንቅልፍ ላይ እንጂ ጂም ውስጥ እንዳልሆነ መረዳት አለባችሁ። እና እንቅልፋችሁን ያስተካከላችሁና አመጋገባችሁን ያስተካከላችሁ ስፖርት መስራት lifestyle ኣችሁ አድርጉት። በኋላ ከብዙ ነገሮች ይታደጋችኋል። እንደ ወንድም የምመክራችሁ ነገር ይሄ ነው። እና self development ሲባል ስፖርት ብቻ አይደለም። ቅድም እንደነገርኳችሁ physical exercise ወይም ስፖርትን የመረጥኩት እኔ የተወሰነ ልምድ ስላለኝና የተወሰነ ጊዜ ስላሳለፍኩበት ነው። መጽሐፍ ማንበብ፣ ሃይማኖታችን ላይ መጠንከር የመሳሰሉ ነገሮችም ያው self development ውስጥ የሚካተቱ ነገሮች ናቸው። እና ቪዲዮ እንደጠቀማችሁ አልጠራጠርም። በጣም ብዙ ሰዎች ጋር እንዲጠቅምና ብዙ ሰዎች ጋር እንዲደርስ ከፈለጋችሁ like ማድረግ እንዳትረሱ እና ማንኛውም ጥያቄ ደግሞ ካላችሁ comment section ኑ ክፍት ነው። ከዚህ ባለፈ ደግሞ subscribe በማድረግና የደወል ምልክቷን on ላይ በማድረግ ቪዲዮ እንደለቀኩ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። በቀጣይ በአሪፍ ቪዲዮ እንገናኛለን። እስከዛው መልካም ጊዜ።